ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ የጨዋታ እንግዳችን ዶክተር አያሌው ገብረስላሴ ትምህርታቸውም ሆነ ረጅም ዓመታት የሰሩበት ሙያቸው ከስርዓተ ትምህርትና ከትምህርት መጽሐፍት ዝግጅት ጋር የተያያዘ ነውና በአጠቃላይ አነጋገር የትምህርት ሰው ናቸው ብንል አንሳሳትም። ዶክተር አያሌው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን፣ ከዚያም በአሜሪካ ሃርቫርድ የማስተርስ ዲግሪ፣ እዚያው አሜሪካ ኒውዮርክ ኮሎምቢያ ዩኒቨርሲቲ የPhD ዲግሪ አግኝተዋል። በስራ አገልግሎታቸው ኢትዮጵያ ውስጥ የዊንጌት ሁለተኛ ደረጃ ትምህርት ቤት መምህር፣ በትምህርት ሚኒስቴር የስርዓተ ትምህርትና የትምህርት መጽሐፍት ዲሬክተር፣ የኮተቤ የመምህራን ኮሌጅ ዲን ሆነው ሰርተዋል። ከኢትዮጵያ ውጭ ናይጄሪያ፣ ሴራሊዮን የዩኔስኮ ዋና technical አማካሪ፣ የዩኔስኮ የስርዓተ ትምህርትና የመምህራን ስልጠና expert በመሆን ሰርተዋል። በአሜሪካ የትምህርት ቤቶች ተቋም የነባር መምህራን አሰልጣኝ ሆነው ከዚያም በመቀጠል በጋና Institute of Journalism የስርዓተ ትምህርትና የመምህራን ስልጠና ዋና አማካሪ ሆነውም አገልግለዋል። ዶክተር አያሌው ላለፉት 10 ዓመታት በላይ ጥናትና ምርምር በማካሄድ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ በሚል ለአንደኛና ሁለተኛ ደረጃ ተማሪዎች በተከታታይ ማስተማር የሚያስችሉ ስርዓተ ትምህርትና ወላጆችና መምህራንን የሚያገለግሉ መመሪያዎችን የያዙ መጽሐፍት አዘጋጅተዋል። ርዕሱ አሁን የስነ ምግባር ትምህርት በሚል ተቀይሯል። ዶክተር አያሌው የኢትዮጵያ የትምህርት ስርዓት ጎድሎታል ለሚሉት የግብረ ገብነት ደንብና ልምድ መፍትሄ የሚሉትን ይህን ትልቅ ስራ ለመስራት ያተጓቸውን ሰዎች ያመሰግናሉ። ለመግቢያ ያህል የዚህን ትምህርት አስፈላጊነት አጠንክረው ያነሱባቸው የነበሩትን የፕሮፌሰር መርዕድ ወልደ አረጋይን ጉትጎታ ሲናገሩ፣ ሟቹ የትምህርት ቤት አብሮ አደግ ጓደኛዬ የማከብረው ፕሮፌሰር መርዕድ ወልደ አረጋይ በተገናኘን ቁጥር በምሳሌያዊ አባባል ልጓም ለቆ ቼቼ እንደሚባለው ሁሉ በእኛ ዘመን በሕግ የበላይነት ለመተዳደር የግብረ ገብነት ትምህርት ወሳኝ መሆኑን ባለማስተዋል የሃይማኖትና የቄስ ትምህርት ነው በማለትና በንቀት በሚገባ ሳንማር በከንቱ አሳለፍነው። ከዚህም የተነሳ የዘራነውን አሁን እያጨድን መሆኑን እናያለን። ይህን ለማስተካከል ተፈላጊው ትምህርት አንተ ጋር ያለ በመሆኑ አደራህን በጊዜው የምትችለውን አድርግ ይለኝ ነበር በማለት ይገልጻሉ። ዶክተር አያሌው በጽሁፎቻቸው ውስጥ የተለያዩ የኢትዮጵያ ደራሲያንን ስነ ጽሁፍ፣ የማህበረሰቡን ምሳሌያዊ አባባሎች ተጠቅመዋል። ዶክተር አያሌው ገብረስላሴን ለመጀመሪያ ጊዜ ያገኘኋቸው የዛሬ 4 ዓመት ይህን ለኢትዮጵያ ልጆች አዘጋጀሁት የሚሉትን የመማሪያ መጽሐፍት እያጠናቀቁ ባለበት ወቅት ነበር። ጊዜና ሁኔታ ፈቅዶ ባለፈው ነሐሴ ወር አሜሪካ ቨርጂኒያ በሚኖሩበት ቤታቸው በድጋሚ ተገናኝተን የጨዋታ እንግዳችን ሆነዋል። ዶክተር አያሌው ገብረስላሴን በታህሳስ ወር በድጋሚ ስንገናኝ እድሜ የሚያመጣው ህመምና ድካም ቢጫናቸውም የህይወት ልምዳቸውን፣ የወደፊት ምኞታቸውን ከመጫወት አላገደንም። ከ4 ዓመታት በፊት ጀምረው እኔና እርሳቸው እንድንገናኝ ያመቻቹልን ባለቤታቸው ወይዘሮ ጸዳል ወርቁ፣ አሁን በህይወት ባይኖሩም ወዳጃቸው ሲስተር ሙሉ እመቤት ፋሪስን እንዲሁም ልጃቸውን ወይዘሮ እመቤት አያሌውንና ባለቤታቸውን አመሰግናቸዋለሁ። እሳቸው ለረጅም ዓመታት የደከሙበት ስራም በየትምህርት ቤቱ የሚሰጠው የትምህርት አካል ሆኖ እሳቸው እንደሚሉት በኢትዮጵያ ልጆች አእምሮ ፍሬ እንዲያፈራ እንመኛለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዶክተር አያሌውን ጨዋታ አድማጮች ሀሳባቸውን ይበልጥ እንዲረዱት፣ ለኢትዮጵያ ልጆች አበረከትኩ የሚሏቸው የመማሪያ መጽሐፍትንም ይዘት እንድንረዳ ከተለመደው የቅዳሜ ጨዋታ አቀራረብ ወጣ ባለ መንገድ ስለ ስራዎቻቸው ወዳጃቸውን ዶክተር እሸቱ አበበን እንደዚሁም በትምህርት ፕሮግራም ጥናት ሰፊ ልምድ ያላቸውን ዶክተር ስለሺ ይትባረክንና ዶክተር ሰለሞን በላይን ጠይቀን ያገኘነውን የጨዋታው አካል አድርገን በተከታታይ ሳምንታት ዕድሜ እናቀርብላችኋለን። ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ከልብ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።
አድማጮቻችን፣ የጨዋታ እንግዳችን ዶክተር አያሌው ገብረስላሴ ከአንደኛ እስከ 12ኛ ክፍል ማስተማሪያ የሚሆን ግብረ ገብነትና የስነ ምግባር ትምህርት ማስተማሪያ መጽሐፍት አዘጋጅተው እንዳቀረቡ ገልጸናል። በዚህ ዝግጅት እነዚህን መጽሐፍት በሙያቸው በጥልቀት የተመለከቱ ሁለት ባለሙያዎችን ዶክተር ስለሺ ይትባረክንና ዶክተር ሰለሞን በላይን ጋብዘናል። ዶክተር ስለሺ ይትባረክ ትምህርት ስርዓት ላይ በርካታ ጥናት ያደረጉና ለ30 ዓመታት ያህል በኮተቤ ዩኒቨርሲቲ የስነ ትምህርት ክፍል ረዳት ፕሮፌሰር ናቸው። ዶክተር ሰለሞን በላይ በአዲስ አበባ ዩኒቨርሲቲ የስነ ትምህርት ኮሌጅ የሳይንስና የሂሳብ ትምህርት ክፍል ረዳት ፕሮፌሰር ናቸው። በሀገር በቀል ሳይንስ ላይ ሰፊ ጥናቶች ያደርጋሉ። የዶክትሬት ጥናታቸውን ተርጉመው ከዶክተርነት ደብተራና ወልይነት በሚል ርዕስ አሳትመዋል። ሁለታችሁም ስለመጣችሁ በጣም አመሰግናለሁ። ዛሬ የጋበዝናችሁ ቀደም ብሎ እንደገለጽኩት በዶክተር አያሌው ስራዎች ላይ ሀሳብ እንድታቀርቡ ነው። በኢትዮጵያ የትምህርት ስርዓት ውስጥ የሲቪክ ትምህርት የግብረ ገብነትንም ትምህርት ተክቷል አደለ? ይሄኛው የዶክተር አያሌው ጽሁፍ በምን ይለያል? የሚለይበት ነገር ካለው፣ ምክንያቱም እሳቸውም ስለ ሕግ የበላይነት ያወራሉ፣ ስለ ዲሞክራሲ ያወራሉ፣ ስለ ሰብአዊ መብት ያወራሉ። የሲቪክ ትምህርትም እንደዚሁ በእነዚህ ትላልቅ አንጓ ሀሳቦች ላይ የተመሰረተ ስለሆነ የእሳቸው በምን ይለያል ነው። ማን ነው የሚገባው?
መጀመሪያ ስለጋበዛችሁኝ አመሰግናለሁ። የስነ ምግባርና የስነ ዜጋ ትምህርት አዲስ አይደለም። ዘመናዊ ትምህርት ከጀመረበት በተለያየ ሲሰጥ የቆየ ነው። ግን አሁን ብዙ ያለን አሁን ለምሳሌ የስነ ዜጋና ስነ ምግባር ብዙ ጊዜ civics ና ethics ያው በእንግሊዝኛው አሁን ያደላው ወደ civics ኡ ነው፣ ወደ ስነ ዜጋ ነው። ስነ ምግባር የሚል ውስንነት እንዳለው ብዙ ማየት ይቻላል። አሁን የዶክተር አያሌው ልዩ የሚያደርገው እንደኔ መጀመሪያ እዚህ ሀገር ላይ ትምህርት መሰረት አለው። ስለዚህ መሰረቱ ምንድን ነው ብለን እንደሆነ ሁልጊዜ ትምህርትም ስናስተምር ስንማርም አንዱ ፍልስፍና ነው፣ ሁለተኛ ሶሺዮሎጂ ወይም አንትሮፖሎጂ ነው፣ ሶስተኛ ሳይኮሎጂ ነው። ስለዚህ ብዙ ጊዜ ከዘመናት በኋላ globally ም ይሁን ወይም ኢትዮጵያ ውስጥ ትምህርት መሰረቱ ከዚህ ከ behavioral science ከ psychology፣ ይሄ ደግሞ ስለ ተማሪው የሚነግረን ነው። መቼ ይማራል፣ እንዴት ይማራል፣ ስለ አእምሮ እንዴት ነው፣ በየትኛው እድሜ የሚል። ሁለተኛ ደግሞ ያው ሶሺዮሎጂና አንትሮፖሎጂ ስለ ማህበረሰብ ነው የሚነግረን። ከ individual ይወጣና ወደ group ይሄዳል። እሱም በጣም ጥሩ ነው። ግን ብዙ ጊዜ foundations of education ብለን በአብዛኛው ያደላነው ሳይኮሎጂ ላይ ነው። የሶሺዮሎጂና አንትሮፖሎጂ አንዳንድ ኮርሶች እንሰጣለን፣ ግን በተሟላ አካሂደነዋል ብዬ አላምንም። ሶስተኛ ግን ትልቁ ግን ፍልስፍና ነው። ፍልስፍና ብዙ part ኦች ይኖሩታል። የፍልስፍና ምሁራን ብዙ ሊሉ ይችላሉ። ግን at least አሁን ያገናኘን civics እና ethics ነው። ስለዚህ እሱም አንድ መሰረት ነው። ስለዚህ ኢትዮጵያ ውስጥ ደግሞ መተንተን ይቻላል ከድሮ፣ ግን አሁን በቅርብ የነበረው እንኳን የስነ ዜጋ በአብዛኛው ትኩረቱ ወደዛ ያደርግና ስነ ምግባርን ርዕሱ እንደዛ ቢልም ውስጥ ስንገባ ግን ሲፈተሽ በጣም ውስንነት አለው ነው። ስለዚህ ዶክተር አያሌው ሲመጣ እንደኔ ያን ክፍተት ይሞላል። የስነ ምግባር ለምሳሌ ስነ ዜጋ ምንድን ነው? ስለ ተቋም ፓርላማው ሊሆን ይችላል፣ ወይም ደግሞ ባህላዊ የሆነ አስተዳደርን ሊተነትን ይችላል። ምንድነው፣ ምን ይሰራሉ፣ መዋቅራቸው ምንድን ነው የሚል። ወደ ስነ ምግባር ስንመጣ ግን ethics part ኡ ግን የ individual ምንድን ነው right and wrong ኋላ ልናወራ እንችላለን። ማን ነው ታዲያ የሚወስንልን? ብዙ ክርክር ቢኖረውም ግን መሰረት ነው። ስለዚህ ይህን ያሟላል የሚል ነው እንደኔ አስተያየት። ሲመጣ መጀመሪያ ይሄ ነው። ሁለተኛ የሚያሟላው የእኛ ትምህርት ብዙ ጊዜ አንዳንዱ ሶስት ነው ይላል፣ አንዳንዱ አራት ናቸው ይላል። ለምሳሌ ትምህርት እውቀትን፣ ክህሎትን አይደል፣ አመለካከትን። ስለዚህ በአብዛኛው የሚለው እውቀትና ክህሎት ደህና ነው። ይሄ አመለካከት ወይ ደግሞ ከልብ ጋር ያለው ግን ውስንነት ነበረው ነው። ስለዚህ እዛም ጋር ይሄን ይዞ መጥቷል ማለት። ስነ ምግባር ደግሞ ከልብ ጋር ነው ለእኔ። ሌላ ደግሞ አራተኛው ይጨምሩታል። አሁን አብሮ መኖርን ለምሳሌ አራት አሁን ትምህርት አራት ዋና ዋና አለው እንላለን። ለምሳሌ እንዲያውም እውቀት አይደለም፣ አሁን እውቀት ባይኖረን ይሻላል። እውቀት ለምን በዚህ ዘመን በጣም ተቀያያሪ ስለሆነ እውቀት እንዴት እንደሚገበይ ማወቅ ነው። Learning to learn ይሉታል። እንትን ለምሳሌ ስለ አመለካከትም መሆንን ነው እንጂ ስለዛ ጉዳይ ያለኝ አይደለም። አሁን ዘመኑ መተግበርን ነው እንጂ ስለዛ ያለኝ ስለ አይደለም። አሁን ይሄ ደግሞ አብሮ መኖሩን ደግሞ አሁን እንደ አንድ ተይዟልና ሁለቱም ያሟላል። አብሮ እንዴት እንኖራለን፣ ሁለተኛ ደግሞ ይሄ ከልብ ጋር የተገናኘው ከ feeling ጋር የተገናኘው ነው የሚል ነው። ስለዚህ እነዚህ ትላልቅ ናቸው። ሶስተኛ በጣም እኔ ማደንቀው ከይዘቱ አይደለም፣ የዶክተር አያሌው የስነ ምግባር መጽሐፍ መገምገም ያለበት ከማዕቀፉ ነው።
ምንድነው ብዙ ተወያይተናል። ለምሳሌ globally ም አሁን ሰምታችሁ የሃያ አንደኛ ክፍለ ዘመን ይባልና collaboration፣ creativity ምን ይላል። ግን በ curriculum የ curriculum ቅድም ግስጋሴ ወይም curriculum progression እንዴት ነው? ለምሳሌ ትህትናን ለአንደኛ ክፍል፣ ትህትና ለሁለተኛ ክፍል፣ ትህትና ለሶስተኛ ክፍል እንዴት ነው? ለምሳሌ ቁጥር እንደሆነ ወይ ሳይንስ እንደሆነ ቀላል ነው። ከ1 እስከ 10 ይቆጥራሉ፣ እስከ 100 ይቆጥራሉ። ይሄ ግን እንዴት ነው? ዶክተር አያሌው በሚገርም ሁኔታ ይህንን የ curriculum ግስጋሴው አሳይተውናል። ሁለተኛ በጣም የደነቀኝ ነገር ከመጽሐፉ ሳይ ምዘናን ነው። እንዴት ነው የምንመዝነው?
የማይጨበጠው
ምዘና እንዴት ይሆናል? ይሄ ወረቀትና እስክሪብቶ ይዘን በቃ ጥሩ በስራ ጥሩ ነው ወይ እውነት ወይ ውሸት ብለን ማን ሞኝ አለ በዚህ ዘመን ሁሉም። ይሄ ግን ተግባራዊ የሆነ ምዘና የሚል በጣም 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 የሚገርም ነው። ስለዚህ ይሄም በ methodology ም እንዴት ነው ተግባራዊ የሆነ methodology service oriented ወይ በግልጋሎት ላይ ለምን ይሄ ከነጥብ አልፈሃል ወድቀሃል ከሚል ይነሳል ማለት ነው። ሌላ በጣም የዚህ መጽሐፍ እኔ ሳየው አንዱ ትልቅ ነገር ምለው ሀገራዊ ተረቶችን፣ ስነ ቃልን፣ ምሳሌዎችን ይሄን ሰጥተውናል። እንደምናውቀው ኢትዮጵያ ብዙ በጣም የታደልንን አንድ framework ነው የሰጡን። ወደ ሌላ ማህበረሰብ ስናደርግ ደግሞ አሁን ተረት የሚል ወይ ስነ ቃል ነው የሰጡን እንጂ ምን አይነት ስነ ቃል እንጠቀም ግን በየቋንቋው የሚመጥን ደግሞ እናቀርባለን። ስለ ትህትና የተነገረ አንድ አካባቢ ሌላ framework ነው ያልኩት ለዚህ ነው። ለምሳሌ ማዕቀፍ ነው የሰጡን። Really በዚህ ነው የምናደንቃቸው። ሌላው ግን እንደ ማንኛውም መጽሐፍ ይዘት ላይ ልንገመግመው ይገባል፣ ልናዳብረው ይገባል። አደራም ብለውናል። ስለዚህ ብዙ አበዛህ፣ ግን
ጨረስክበት።
መጀመሪያ መናገር ጥሩ ነው።
በጣም ዶክተር ሰለሞን።
አብዛኛው ጨርሶታል። ግን እነዚህን እንደ summary ም እኔ ምክንያቱም almost በአንድ አይነት ነው ቁጭ ብለን ጊዜ ወስደን ተከፋፍለን ያየነው ያነሳሳንም ያነቃቃን ነገር ራሱ እኛ ምክንያቱም አሁን ባለው የትምህርት ስርዓት ውስጥ ራሱ የምናስተምረውም ስርዓተ ትምህርት ነው። የስርዓተ ትምህርት አብሮ የመስራት በስልጠና የመስጠት ብዙ እድል ስላለን ከዛ አንጻር ነው እያየን የመጣ ነው ማለት ነው። Already ደግሞ ትምህርት ቤትም እያስተማርን ነው ዩኒቨርሲቲ ውስጥና እኔ ያነሳሳኝና በጣም ደስ ያለኝ ነገር ቅድም የጠቀሰዋል ዶክተር ስለሺ፣ አንድ ስርዓተ ትምህርት ራሱ በስርዓተ ትምህርቱ ሳይንስ የተነገረንን ግን እኛ ተግባራዊ የማናደርገው ነገር አለ። ስርዓተ ትምህርት በአራት መሰረታዊ ነገሮች ላይ መመስረት አለበት የሚል በዛ ሀገር በዛ ስርዓተ ትምህርቱ የሚዘጋጅለት ህብረተሰብ አራት መሰረታዊ ነገሮች መታየት አለባቸው። የመጀመሪያ የህዝቡ ፍልስፍና ምን ይመስላል? ምንድን ነው? ስለ ሰው ምንድን ነው የሚያስበው? ራሱ ትምህርት እውቀት ምንድን ነው ቦታው? ይሄ ontology እና epistemology የምንለው reality ምንድን ነው? ስለ መኖር የሚያስቡት ስለ ፈጣሪ ያለው ብሎ ያስባሉ። ይሄንን መሰረታዊ የሆነ የፍልስፍና ጥያቄው ሰው የሚያስበው እዛ ላይ መመስረት አለበት። እዛ ላይ ካልመሰረትሽው አሸዋ ላይ የተሰራ ቤት ነው እና እውቀትስ ምንድን ነው? ለምንድን ነው የምናውቀው? ግቡስ ምንድን ነው የሚል በኢትዮጵያ ደግሞ እነዚህ ፍልስፍናዎች አሉ። ሁለተኛ የባህል ያለው በ sociology foundation ይሉታል። ግን የህዝቡ ባህል ምንድን ነው? የአኗኗር መሰረቱ ምንድን ነው? ያሉ መስተጋብሩ ምን ይመስላል የሚለውን ማየት አለበት ይላል። ሶስተኛ ታሪኩ እንዴት ነው የመጣው? ስለ እኛ እኮ ታሪክ ትምህርት የነበረን ሰዎች ነን፣ ግብረ ገብ የነበረን ሰዎች ነን አይደል? ዝም ብሎ ጉብ የሚል ከውጭ ገልብጠሽ አሁን አንዱ የኢትዮጵያ ትምህርት ችግር እሱ ነው። ከውጭ ገልብጠን ነው የምናመጣው። አሁን ሌሎች ዩኒቨርሲቲዎች ሲከፈቱ ከአዲስ አበባ ዩኒቨርሲቲ ይገለብጣሉ። የመገልበጥ ነገር በሽታ ተጠናውቶናል። ስለዚህ ታሪኩ ተጠንቶ አይደለም የሚሰራው ማለት ነው። እኔ አሁን ለምሳሌ የግብረ ገብ ትምህርት ዝግጅት ለእንግሊዝ እንትን ተሰጥቷል ሲሉ ሰማሁኝና ይሄ ተገቢ አይደለም። እንዴት እኛ ባይሆን ethics ለእንግሊዞች ማስተማር ያለብን እንጂ እሱ አልነበሩም። ታሪክ ምን ይመስላል? ስነ ልቡና ደግሞ በጣም አራተኛው foundation ስነ ልቡና ነው። የተማሪ መማር ችሎታ አቅም ምን ይመስላል? የኢትዮጵያ ተማሪ የ5 ዓመት ልጅና የውጭ ሀገር የ5 ዓመት ልጅ ይለያያሉ። ያመጣጡ ስርዓት ራሱ ያደጉበት ቤተሰብ የበሉት ምግብ ነው እንዴት ነው የተመገቡትና መቀበል ችሎታቸው ምን ያህል ነው የሚለው ማጥናት አለብን። አሁን የዶክተር አያሌውን ካየን እነዚህ ነገሮች በጣም account ወስደዋል። አንደኛ ያኔ ስርዓተ ትምህርት ምሁር ናቸው በደንብ አሉ በሚባሉ መጀመሪያ ኢትዮጵያ ውስጥ ቀጥሎ አሜሪካ እንደዚህ የተማሩ ስለሆኑ ይህንን የስርዓተ ትምህርት ሳይንስ አውቀውታል፣ ገብቷቸዋል፣ እዛም ይሰራበታል። ሁለተኛ ደግሞ በአኗኗራቸው ድሮ እሳቸው የድሮንም ትምህርት ያውቁታል። ቀደም ያሉ ሰው በመሆናቸው የኢትዮጵያን ባህል ፍልስፍና ውስጣቸው አብሯቸው ነው የሚኖረው። ስለዚህ እዛ የስርዓተ ትምህርት ጽሁፍ ላይ እሱ ተንጸባርቋል። እኛ በሙያ ማናመጣው በትምህርት የአሁኖቹ ወጣቶች የአሁኖቹ ጠበብቶች የማናመጣውን ነገር እሳቸው እንደ ተፈጥሯዊ በሆነ መልኩ ነው ሲጽፉት የምናየው። ታሪክ ሲያነሱ፣ ተረት ሲያነሱ፣ ይሄ በጣም ለትውልዱ አስፈላጊ የሆነ ነገር ነው። ሁለተኛ ቅድም እንዳልነው ይሄ ብቻ አይደለም። እነዚህ አራት መሰረታዊ ነገሮች ላይ መመስረታቸው አይደለም። ሌላው በጣም ደስ የሚለው ነገር እንዳልኩት የስርዓተ ትምህርት ጠበብት ስለሆኑ ስላወቁ ይሄንን የስርዓተ ትምህርቱን ራሱ መጽሐፍ ጽፎ የሰጡንን ሃርቫርድ እና ኮሎምቢያ ዩኒቨርሲቲ ስለተማሩ፣ ሳይንሱን ስለሚያውቁት መዋቅር ማዕቀፍ ያለው ዶክተር አዘጋጅተውለታል። ከየት ወዴት መሄድ አለበት። ራሱ በአንድ ክፍል ደረጃ ለምሳሌ introduction ይሰጥሽ፣ activity መኖር አለበት፣ ታሪክ መኖር አለበት፣ መዝሙር መኖር አለበት፣ ይሄ መኖር አለበት፣ ውይይት መኖር አለበት፣ ከዛ assessment መምጣት አለበት፣ method መኖር አለበት። ዝም ብሎ lecture አይደለም። Activity ይሰጣል። ጫማ ማሰር ልጁ ግድ አለበት። እዛ ጋር ደግሞ ሄዶ ይሄን ማድረግ ይሄኛውን መርዳት አለበት የሚል skill፣ knowledge፣ skill፣ attitude ያለው የእጅም ነገር ከተውበታል። የአመለካከት ብቻ አይደለም። ይሄን ደግሞ የምናየው በተለይ ውጭ የተማርን ሰዎች በመጠኑ እናውቀዋለን። አይ ካናዳ፣ አሜሪካ ምናምን የትምህርት ስርዓቱን ስናይ እንዴት አድርጎ ከአንደኛ ክፍል ግብረ ገብ እንኳ ባይሉትም በየ subject ኡ በየአሰራራቸው አስገብተውታል። ልጆች እንዴት እርስ በርስ መረዳት መከባበር እንዳለባቸው፣ የህግ የበላይነት፣ ሲደበድብሽ ሄደሽ መልሰሽ መደብደብ ክልክል እንደሆነ አስተምሯቸው እና ለ principal report ማድረግ ያለበትን እነሱ በደንብ ሰርተውታል። እኛ ሀገር ግን ያ የለም፣ ያ በፍጹም የለም። በሳይንስም ሆነ አካባቢ ሳይንስም social science ሲማሩ ያም ነገር የለም። በኋላም ሌላውም ትምህርት ውስጥ የ environmental science ም ውስጥ የለም። ልጆቹ እንዲሁ ስለ ውሃ ይማራሉ እንጂ ውሃ ንጽህና፣ እጃቸውን መታጠብ አይደለ፣ ፊቱን መታጠብ፣ ንጽህና መጠበቅ አይማርም። ስለዚህ ንጽህናውን አይጠብቅም። ይሄን ለማምጣት ችግሩ ስለገባቸው ይሄን ለማምጣት በ manual ኡን ተከትለሽ ካስተማርሽ ይሄን ውጤት ሊያመጣ እንደሚችል ዋስትና አለው። Almost በቃ ካየነው አንጻር እና holistic ነው in a sense። የእኛ የኢትዮጵያ ትምህርት ትልቁ ስነ ምግባርም ማለት ነው። አሁን አስተማሪው ራሱ እንግዲህ ብዙ ጊዜ የሚቀለደው እያጨሰ አታጭሱ ብሎ የሚያስተምር መምህር ከአመለማመሉ፣ ካሰለጣን፣ ካመዳደቡ ጀምሮ ያ ስነ ምግባር አንዱ እሱ ነው። ሞዴል የሚያደርጉት የለም ተማሪዎች። ስለዚህ ያን ሞዴል ለማድረግ የሚያስችል አስተማሪ ራሱ የሚፈልግ ነው ማለት ያ ነገር ራሱ challenge ያደርጋል። ስለዚህ መምህሩም እንዲያድግ እድል ይሰጠዋል። የመምህሩ መምሪያ ስለሆነ ለመምህሩና ለወላጆች እድል እየሰጠ ተማሪውንም challenge እያደረገ የሚያስተምረውና በአቀራረቡ እስከዛሬ ከምናውቃቸው የስልጠና material ወይም text books ለየት ያለ ሆኖ ስላገኘ ነውና እነኚህ ነገሮች ስለ ትምህርት የምናስበው ነው፣ ስለ ፍልስፍና የምናስበው ነገር ስላቀፈ ነው ተነሳስተን ይሄማ በኢትዮጵያ የትምህርት ስርዓት ውስጥ መግባት አለበት ብለን ጥረት ያደረግነው።
ሁላችንም ዶክተር አያሌው በቃለ መጠየቃቸው ላይ ሰው መሆንን መማር ስለማስፈለጉ ይናገራሉ። ይህን እሳቸው ሰብአዊ ክብርን ያነሳሉ። በዚህ ሀሳብ ላይ ለንግግር ዘይቤ ሳይሆን ውስጣችን እንድንለማመደውም ነው። እንግዲህ ሰው መሆንን፣ የሰብአዊ ክብርን መረዳትን፣ እግረ መንገዳቸውን ደግሞ ይሄ በሕግ የበላይነት መተዳደርን ይላሉ ብዙ ጊዜና እነዚህ ነገሮች በተለይ ከቅርብ ጊዜ ወዲህ በአዲሱ ሕገ መንግስት ተነስቶ የሕግ የበላይነት የሚለው ሀሳብ በጣም በሰፊው ይነገራል እና ምናልባት እነኝህን በጣም ትልልቅ ሀሳቦች እሳቸው ቀለል ባለ ቋንቋና አቀራረብ ማቅረባቸው ነው። እሱም አንድ ነገር ነው እና እሱም ላይ እንደው ሀሳብ እንድሰጡበት ፈልጌ ነው። እሳቸው ተረትና ምሳሌዎችን እንደዚሁ ይጠቀማሉ። ስለዚህ እሱም ላይ አንዳንድ ነገር እንድትሉ ስለፈለግኩኝ ነው። እነኚህ ሀሳቦች አሁን የህግ የበላይነትን እና ሰብአዊ መብት ማክበርን አለ እንጂ ራስን ስለማሻሻል፣ ስራ ስለመውደድ፣ ሰርቶ ስለመበልጸግ ያነሳሉ። ራስን ስለመግዛት፣ ስለ ትህትና፣ ቀና አስተሳሰብ፣ መታዘዝ፣ መሳተፍ፣ ሀቀኝነት፣ ጀግንነት፣ ከበሬታ እነዚህ ሁሉ ሀሳቦች አሉበት። እንግዲህ አይደለ ግን እያደገ ነው የሚሄደው ሀሳቡ እንዳላችሁት እዚህ ላይ ትንሽ እንድጨምሩበት ፈልጌ ነው።
ስለዚህ አሁን ግብረ ገብ በራሱ በፍልስፍናም በመሰረቱ በምናስተምርበትም ዓላማ ምክንያት ትልቁ ነገር የሰው ልጆች ሁሉም ነገር በህግ ነው የሚኖሩ አይደለም። ከህጉ ከወረድን ለምሳሌ ለሰው የተሰጠው ህግ አለ፣ ለእንስሳ የተሰጠ ህግ አለ። እንስሳትና ተፈጥሮ በራሱ ህግ ነው የሚኖረው። እሳት ይነዳል፣ በቃ ውሃ ይፈሳል፣ ህጉን ጠብቆ ይኖራል። የሰው ልጅ ግን ምርጫ ስላለው ህጉን የማክበር ያለማክበር ምርጫ አለው። ይሄ ነው እንግዲህ ነጻ ፈቃድ የምንለው በፍልስፍና። ይሄን ነጻ ፈቃድ እንዴት እንደሚጠቀምበት ወይም እንዴት እንደሚለማመደው የሚሰጠው መርሆ ያስፈልገዋል ማለት ነው። ይሄን መርሆ ልክ ከወሰድሽበት ካልሰጠሽው ትውልዱ አለመርሆ ያድጋል። Right and wrong የሚል ትክክለኛና ትክክለኛ ያልሆነውን ነገር ሳያውቅ ነው የሚያድገው እንደማለት ነው። በዛ ሁኔታ ከእንስሳት ሁሉ በታች ነው የምንሆነው። አሁን ብዙ ጊዜ በብዙ ነገሮች እየተገለጸ እንደምናየው ምክንያቱም ሰው የመሆን ወርዷል ማለት ነው ቅድም የተባለው ይሄ በጣም በጣም ከባድ ነገር ነው። ምክንያቱም መሰረት የተናደ ማለት ነው እኮ እኛ ሰው መሆናችንን ካላወቅን ምንኖረው እንዴት መሆን ያለብን፣ ሰው ከሰው ጋር እንዴት ነው የሚገናኘው፣ ሰው ከተፈጥሮ ጋር መስተጋብሩን ይመስላል፣ ሰው ደግሞ ከአምላኩ ጋር ወይም ደግሞ ይሄ እንዴት ይገናኛል፣ higher being አይደለ፣ ከየት መጣን ምን ብሎ ራሱ በራሱ እኛ ላናምን እንችላለን። እኔ እንደ expert ግን ህዝቡ በአጠቃላይ አንድ እምነት አስተሳሰብ አለውና በዚህ ሂደት ውስጥ ይሄ ትምህርት አስፈላጊ ነው፣ በደረጃ የሚሰጠው ማለት ነው። በደረጃ የሚሰጠው ስለሆነ በአንደኛ ደረጃ ጫማ ማሰር ሊሆን ይችላል፣ ህግም ማክበር፣ ጫማ አስሮ ትምህርት ቤት መገኘት፣ ሁለተኛ ክፍል በሰዓት መገኘት እያለማመዱት ይሄዳሉ ትውልዱ። በጣም ደስ የሚለው ነገር ይሄ ነው። ከገረመኝ ነገር አንድ ሰው ብቻቸውን ሆኖ ብዙ expert ተሰብስቦ የማያደርገውን ያደረጉት ብቻቸውን ሆኖ አይደለም፣ ከልምዳቸው ከእንትናቸው ተነስተው ከአንደኛ ክፍል ጀምረው ጥሩም ሆኖ አገኘሁት እኔ።
ምክንያቱም ትናንት ምን እንደሰሩ ለአራተኛ ክፍል ምን እንደሰሩ ስለሚያውቁ አምስተኛ ክፍል ያሳድገውታል።
አዎ
Intensive። ከዛ ልክ high school እየገባ ሲሄድ ስለ ቤተሰብ ያወራሉ። ስለ ብዙ እየጨመሩለት ይሄዱና ከፍተኛ ደረጃ ያደርሱታል ተማሪውን። ስለዚህ እኛም እንደ curriculum expert አሁን የምናየው vertical ና horizontal relationship ብንለው አሉ። አንዱ ቀጣይ ነው ወይ ያደገ የሚሄድ ነው ወይ የሚል መለኪያዎች አሉ። አንዱን ነገር ልታወጪ ልታስገቢ ትችላል፣ ችግር የለም። እነሱ ሁልጊዜ ቅድም ዶክተር ስለሺ በደንብ ተናግሮታል። ከዛ አንጻር ነው እንግዲህ አሁን ትክክለኛ curriculum ያን ግብ ሊመታ የሚችል፣ ያሰቡትን ግብ ሊመታ የሚችል፣ እኛ የምንፈልገውን ግብ ሊመታ ይችላል ብዬ ያሰብኩበት።
አሁን የህግ በላይነት በጣም ደስ ያለኝ መጽሐፍ ምንድን ነው? ስለ ህግ በላይነት እንዲያውም ብዙ ጊዜ ያተኩሩበታል መጽሐፉ ላይ በህግ መተዳደር።
በህግ የበላይነት ስለመተዳደር።
እንዲያውም title ኡ እንደዛ ነበር መጀመሪያ አካባቢ፣ evolve ያደረገ ነው ወደዚህ የመጣውና የሚገርመኝ ነገር የዚህ መጽሐፍ ሳነበው ለምሳሌ ትምህርት ግለሰባዊ ለውጥ አለው አይደለ?
አዎ
እንደ ስለሺ አሁን ብዙ ለውጦኛል። ማህበራዊ ለውጥ አለው። ከዛ ደግሞ ተቋማዊ ለውጥ አለው። አሁን ብዙ ጊዜ ስንነጋገር ግለሰብ፣ ማህበረሰብና ተቋም አይደል? እነዚህ ሶስቱ አብረው መስራት አለባቸው። ግን አብረው ደግሞ እንዲሰሩ የሚቃረን ፍላጎት አላቸው። ለምሳሌ ግለሰብ ለነጻነት ነው፣ ሁል ጊዜ ነጻ ልሁን ነው። ማህበረሰብ ደግሞ የቡድን መብት ነው። በቃ ግለሰቡን ትንሽ እንትን አድርጎ ተቋማት ደግሞ መታዘዝን ነው አይደል? ይሄ አሁን ትንሽ የሚቃረን
ውስብስብ።
አብሮ አይሄድም።
አብሮ አሁን ብዙ ጊዜ ይሄን ስላልፈታ እንዴት ነው ታዲያ እነዛ ተገዥነትን ሲል ያንን ነጻነት ሲል ይሄም የቡድን ሲል ማህበረሰብ። ስለዚህ እዚህ ጋር በጣም የገረመኝ ነገር ትምህርትን ይሄ መጀመሪያ የተሸከ የመምህራንና የወላጅ መምሪያ ነው የሚለው እንዲያውም። ስለዚህ ትንሽ ከዚህ ከትምህርት ቤት የሚል concept ወደ ማህበረሰብ ወደ ቤተሰብ ወስደውታል። አንድ ትልቅ እመርታ ነው። ኋላ ግን የተነሳው የህግ የበላይነት የሚለው ለምሳሌ ተቋማት ለምሳሌ በፍቅር ነው ደግሞ መገዛት ያለብን አይደለም። ለምሳሌ አተያይ ነው። ለምሳሌ አንድ ተቋም የትራፊክ ህግ ለምሳሌ ያወጣል። ቀይ መብራት ሲበራ ከልክለውኛል ነው ትርጓሜ ወይስ ፈቅዶ ነጻነቴን? ይሄ አሁን መማር አለብኝ ከህፃንነቴ። አይ ቀይ ሲሆን አልተከለከልኩም፣ አልተገደብኩም፣ የነጻነቴ ምንጭ ነው ማለት አለብኝ። ቀይ ሲሆን ከልክሎኛል ትራፊኩ ብዬ ካመንኩ attitude ነው መሰራት ያለ። ስለዚህ የህግ የበላይነትን በፍቅር በጣም በጣም በሚገርም ሁኔታ እንደዚህ አይነት ምሳሌዎች የሰጡ በፍቅር የህግ የበላይነትን የበላይ ነው እንድንለው አድርገውናል። ስለዚህ እኔ የማየው ሁለተኛ ደግሞ እዚህ ጋር ለእኔ የተሰጠኝ አንድ concept note አለ። ልክ እንደ ተቋም በተቋም ደግሞ በጣም ያምናሉ። እዚህ መጽሐፍ ላይ ላታዩ ትችላላችሁ። አንድ concept ግን paper ያለው ለምሳሌ እንትኑ ላይ መስራት አለብን፣ ልጁ ላይ ወይ ልጅቷ ላይ፣ ማህበረሰብ ላይ፣ ቤተሰብ ላይ መስራት አለብን፣ ተቋም መስራት አለብን። ስለዚህ የዚህ የስነ ምግባር ተቋም መገንባት አለበት። ስለዚህ የሚመራመር ስለዚህ ይሄ እንደ እርሾ እንዲሆናችሁ አበረከትኩ ይላሉ። ስለዚህ በጣም እዚህ መጽሐፍ ላይ የማህበራዊ ለውጥ ለማምጣት ሶስቱም ተዋናይ ለምሳሌ ቤተሰብ አለ፣ ማህበረሰብ አለ፣ ልጁ ራሱ አለ፣ ተቋም አለ። ስለዚህ እነዚህ ለማስታረቅ ነው ጥረቱ ማለት ነው። ስለዚህ ጥሩ ጅማሮ ነው የሚል ነው የወሰድኩት።
አድማጮቻችን፣ ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው እንግዳችን የስርዓተ ትምህርት ባለሙያው ዶክተር አያሌው ገብረስላሴ ናቸው። ስለ ዶክተር አያሌው ገብረስላሴ ዶክተር ስለሺ ይትባረክና ዶክተር ሰለሞን በላይ የሰጡትን ምስክርነት ነው የምታደምጡት። ሸገር 102.1 የእናንተው ሬዲዮ።
ቅድም ዶክተር ስለሺ አንስቶት ነበረ፣ ደግመኸዋል ዶክተር ሰለሞን አንተም። የሲቪክ ትምህርት ወጣቶች በማህበረሰባቸው በማህበራዊና ፖለቲካዊ ከባቢ ውስጥ መሳተፍ የሚያስችላቸውን የተናጠል ነጻነትን፣ መጠየቅን፣ መብትን የሚረዱበት ሆኖ ተሰድሯል ብላችሁኛል። እናንተም ምንድን ነው ይሄ? እንደውም አንዳንድ ፖለቲከኞች ጠያቂ የሆነ ትውልድ አፍርተናል የሚል ንግግር ነበራቸው እና ይሄ ግን ማህበረሰቡ ስለሚኖራቸው ተሳትፎ፣ ኃላፊነት፣ ይሄ ስለመቻቻል፣ ልዩነትን ማክበርን የመሳሰሉትን አብሮ ሊያኗኑር የሚችለውን መላና ብልሃት ሊሰጥ አልቻለም የሚል እንዲሁ ዝም ብዬ አንዳንድ ጥናቶች ላይ ያየሁት ነገር ነበረ። እና እናንተስ ይሄ ጥናት ቅድምም ጠቅሳችሁታል። እርግጥ ግን ትክክለኛ አስተያየት ነው ወይ? የሚጎለው ይሄ ነው ወይ? ይሄ ስለ ባለው መዋቅር ውስጥ ምናልባት በ5 ዓመት ዑደት በሚካሄድ ምርጫ ውስጥ በምርጫ መሳተፍ፣ የሚወክሉንን መምረጥ፣ እንግዲህ ህግ አውጪው አስፈጻሚው ምናምን የሚለውን መዋቅር ማወቅና ከዛ ደግሞ እንደገና አለፍ ብሎ እንደ ማህበረሰብ ልዩነታችንን ተረድተን አሁን የምናያቸውን ችግሮች ማለት ነው አደለ፣ ተረድተን አብሮ ስለመኖር እና ደግሞ የሞራል ኃላፊነትንም ስለመቀበል እንደ ማህበረሰብ እሱ ላይ ጉድለት የለውም ወይ? ወይም እናንተ ጉድለት አለው ካላችሁም አስተያየት እንድትሰጡ ነው። ከዶክተር አያሌው ወጣሁ እንዴ?
አንድ ነገር አልወጣሽም። ትክክል ነው።
እሺ።
ለምንድን ነው አሁን quality ው ምንድን ነው ነው ለምንድን ነው የሚያስፈልገን ይሄ መጽሐፍ አይደለ?
እም፣ እም፣
እሳቸው በዚህ መጽሐፍ ያስተዋወቁት ከምናውቀው የስርዓተ ትምህርት አሰራር ወይም የስርዓተ ትምህርት እቃዎች፣ ስርዓተ ትምህርቱ ሁሉን ነው የሚያውቅ መጽሐፉ አንድ አንድ ነገር ነው።
እም፣
መምህራን ስልጠናው አለ፣ implementation ኑ ራሱ አለ። ጥሩ curriculum ወስደሽ ትምህርት ቤት implement ስታደርጊው ልታበላሽው ትችያለሽ። ስለዚህ ለዚህም እኮ መጽሐፍ ጥሩ መምህራን ስልጠና ይፈልጋል። ግን እዚህ ላይ አሁን ስለ ግብረገብ ምንድን ነው የሚለው እንደገና ልመለስ።
እሺ።
አሁን lubricate ማድረግ እንደ ዘይት ነገሮችን እንዲሰሩ በደንብ የሚያደርግ ነው።
እም፣
ስለዚህ አንድ ሰው ስለ ዲሞክራሲ ሲያውቅ ለምሳሌ አሁን ብዙ hate speech አዋጅ ወጥቷል።
እም፣
የመናገር ነጻነት ነው የዲሞክራሲ መገለጫ ብለን ነበረ። ሰውየው ግን ሲናገር እስከምን ድረስ ነው የሚናገረው? ምን ማለት ነው ራሱ ነጻነት?
እም፣
ነጻነት እንደ እንስሳ መኖር ነው ወይ? ምን ማለት ነው? ራሱ ነጻነት በግብረ ገብ ካልታሸና ካልተጠበቀ ወደ ጥፋት ነው የሚመራው። ሰዎችን ወደ እንስሳነት ነው የሚመራው። ነጻነት እንደውም ቅድም ጠቀስ አደረገው ለሕግ መታዘዝ ነው ብሎ ነው ግብረ ገብ። ምክንያቱም ሁሉ ሰው ቀይ መብራት ሲበራ መኪናው እንደሚቆም ስለማቅ እግረኛው በሰላም ይራመድ፣ ዞር ብሎ ማየ ቅድም የበለጸጉ ሀገሮች text እያደረጉ መንገድ ይሻገራሉ።
እም፣
Because እዚህ የሰው በርቷል። ሰው የሰው ከበራለት ሂድ የሚል ማንም እንደማይንቀሳቀስ ያውቃሉ።
እም፣
ነጻነት ሰጥቷቸዋል። See፣ ስለዚህ ነጻነት የሚጠበቀው በዚህ ነው። አሁን ግን እንትን ያለው ምንድን ነው? Civics አንዱ ያመጣው ትልቁ ችግር መብትን መጠየቅ ብቻ ነው ያስተማር። ትውልዱ ልክ ነው ጠያቂ ትውልድ። እስኪ እየሰጠ እኮ ነው የምትቀበየው። ያልሰጠሽ መቀበል አትችይም። የ universe ኡ የተዋቀረበት ስርዓት ይሄ ነው። ሰውነት ውስጥ እያንዳንዱ ሴል በፍትህ ነው የሚኖሩ ስንል እያንዳንዱ ሴል የሚሰጠውን እየሰጠ ነው የሚቀበለው። እንደዚህ ህብረተሰብ መደራጀት ያለበት። አሁን ያፈራነው ትውልድ ግን አብዛኛው ወደ መቀበል ያደላ ትውልድ፣ መጠየቅ የሚሰጠው ምንድን ነው እኔ የምሰጠው ለሀገሬ፣ ለወገኔ፣ ለቤተሰቤ። ምክንያቱም እያንዳንዱ ሰው ወደዚህ ዓለም ሲመጣ እኮ ያደራ ንብረት ነው አይደለም እንዴ?
እም፣
እናትና አባትሽ ብቻ ነው የሚያሳደጉሽ። ሸማኔው ሸምኖ፣ ገበሬው አርሶ፣ ሐኪሙ አክሞ ነው ያሳደገሽ። ለእነዚህ ሁሉ ባለዕዳ ነሽ። እነዚህን እንዴት ነው treat የምታደርጊያቸው በህብረተሰብ ውስጥ? ይሄን ነው ግብረ ገብ፣ ይሄን መሰረት ይሰጣል። ይሄን ከሰጠሽ በኋላ ሌላ ማንም ነገር ቢኖር even ዲሞክራሲ ራሱ መስራት ይጀምራል። ስለምን መናገር እንዳለብሽ ታውቂያለሽ፣ የህግ እስከምን ድረስ የምታከብር የሚለውን በደንብ ይሰጣል። Accountability ራሱ ለምሳሌ ማንም ሳይነግርሽ ብዙ ጊዜ እኮ አይተናል። ለምሳሌ accounting አንዳንድ NGO ዎች ውስጥ ስራ ያሻሽላል ብሎ accounting በደንብ ያስተምሯቸዋል። ግን በዛ same accounting ተጠቅመው ገንዘቡ ሙልጭ አድርገው ይበላሉ። Accounting ብቻውን የትም አይሄድም ማለት ነው።
እም፣
እኛ የሳይንስ መምህራን አይተነዋል። በሳይንስ አሁን የምናስተምረው የኬሚካል ማደባለቅ ወይ እንደዚህ መስራት እና the same እውቀት ተጠቅሞ ጥፋት ብዙዎቹ ዓለም ላይ የተፈጠሩ ነው። ስለዚህ ያ መጠበቂያ ምንድን ነው? ስታንዳርዱ የሰውነትን standard guide ብርሃን ይሄ ነው። ቅድም ዶክተር ስለሺ ጠቀስ አድርጎታል። በ informal ስናወራ መሰለኝ። እንደውም ይሄኛው ቢኖር ይሻላል ያኛው ሳይኖር ያል አንድ ሰው ጥሩ ሰው ሆኖ accounting ባያቅ ይሻላል። ገንዘብ አደራ ስትሰጪው at least ጠብቆ guide ታደርጊዋለሽ።
እም።
እውቀት ከ accounting ብቻ እውቀት ኖሮት ግን ያቺ እምነት እውነት ከሌለችው ሙልጭ አድርጎ ነው የሚበላሽ። እና ሁለቱም ካለ በብርሃን ላይ ብርሃን ነው። የ accounting እውቀትም ኖሮት ይሄም ደግሞ ካለው ሁለተኛ በአመጣጡ ሂደት እኔ ደስ ያለኝ ከአንደኛ ከታች መጀመሩ ደግሞ ሌላ ነገር ነው። ምክንያቱም አሁን በዓለም ላይ በሳይንስ ደጋግሞ እኮ ጆርናሎች ላይ በደንብ research ኦች የኔም እንትን ላይ quote ያረኳቸው ብዙ አሉ። በ thesis ኤ ላይ መጀመሪያ የ moral foundation በሚኖርበት ጊዜ ሌላው academic ትምህርት እየቀለለ ይሄዳል። ምክንያቱም አላማሽን አውቀሻል። እንዴት ከሰው ጋር ቅድም መስተጋበር ከአስተማሪ ጋር፣ ከወላጅ ጋር፣ ከአካባቢው ጋር እንዴት በመስተጋበር መኖር ከጓደኞቼ ጋር ስላወቅኩኝ መሰረት ስለተጣለልኝ አሁን ሌላው ትምህርት በጣም ቀላል ነው። ቶሎ ቶሎ እንሄድበታለን እና ለዚህም ነበር ይመስለኛል ይሄ የራሴ እንትን ነው። ኢትዮጵያ ውስጥ ራሱ አሁን ጥሩ contribute ያደረጉ ትልቅ ቦታ የደረሱ ሰዎች መጀመሪያ ከዛ የተነሱ ናቸው። በአብነት ትምህርት ይሆናል፣ የአውሊያ ትምህርት ቤት የዛ በሃይማኖት ያቀፈ በካቶሊክ ትምህርት ቤት ያንን foundation ያገኙ ልጆች ቶሎ ትምህርት ቤት ሲመጡ እድሜያቸው ገፍቶም እንኳ ቢመጡ ቶሎ ቶሎ ሳይንሱን ላጥ አድርገው ትልልቅ ቦታ ደርሰዋል።
መሰረታዊ
ለኢትዮጵያም ለዓለም ብዙ አበርክቷልና ይሄ ነው አሁን ዶክተር አያሌው ይህን እንደገና ያመጡት 21ኛው ክፍለ ዘመን። በነገራችን ላይ አስረዘምኩት።
ችግር የለም።
የሳይንስ አሁን በሳይንስ philosophy አንዱ የምናስተምር የሳይንስ education ስለሆነ ራሱ የሳይንስ ታሪክ እንደምናውቀው ሳይንስ መጀመሪያ በ Enlightenment ዘመን ሲያድግ ሃይማኖትን ሙሉ ለሙሉ አያስፈልግም ብሎ ነው የጣለውና ሳይንስ አሁን መጡ መጡና ደግሞ ሳይንሱ የትም እንደማይደርስ even ይችን አንድ ኮቪድ እንኳ ስለገባቸው ራሳቸው አሁን ምዕራባውያን ሌላ complementary knowledge እንደሚያስፈልግ ገብቷቸዋል። ሳይንስን ህይወት የሚሰጠው፣ ሳይንስን ጥበቃ የሚያደርግለት፣ ሳይንስን in fact guide የሚያደርገው፣ ራዕይ የሚሰጠው፣ ሰብአዊነት የሚሰጠው ሌላ complementary የሆነ ሳይንስ ያስፈልገዋል ብለው ወደ እኛ እየመጡ ነው። እኛ ጥለን የመጣነውን እያነሱ ነው። ስለ meditation፣ ስለ ጾም፣ ስለ ጸሎት አንዳንድ እንትኖች መስጠት ተጀምሯል። ይሄ እንኳ በግልጽም ማለት እንደዚህ ይደረግም ባይሆን በጣም የዶክተር አያሌው wisdom የምታየው እዛ ነው። በአነጋገሩ፣ በታሪኩ፣ በአሰራሩ፣ በ activity ው እነዚህ ነገሮች አምጥተዋቸዋል። ስለዚህ አንድ ሰው በዛ ስርዓተ ትምህርት ሲያድግ አውቆም ሳያውቅም በቃ ቀጥተኛ ሰው ይሆናል። Real ሰው መሆንን ያሟላል። ከዛ አንጻር ነው እንግዲህ እኔ material ኡ በጣም valuable ነው። ደጋግመን በብዙ አቅጣጫም ብንፈትነው ጥሩ material ስለሆነ ለስራ ላይ እንዲውል መታገል አለብን
ሁላችን። እሺ ዶክተር ስለሺ።
ለመጨመር ያክል አሁን ያነሳሽው የስነ ዜጋ ይሄ ጠያቂ ትውልድ ፈጥረናል። እውነት ነው። ምንድን ነው ግን እኔ ያለኝ ሀሳብ በዚህ ላይ ለምሳሌ በጣም ፓውሎ ፍሬሬ በጣም አድናቂው ነኝ። በጣም እኔ social constructivist እዛ ካምፕ ነው ብዙ ያነበብኩትም ምናልባት bias ም ካለኝ ወደዛ ነው። ስለዚህ ምንድን ነው ይሄ ጨቋኝና ተጨቋኝ ይለዋል ወደ pedagogy ም ሲያመጣና ተጨቋኙ ዝምታን የዝምታ culture በቃ ዝምታን ከዛ ከዝምታ ቆይተን ወደ ጠያቂነት ስንመጣ በጣም እመርታ ሊመስለን ይችላል። ግን ጠያቂ ማን ነው መላሽ? ትውልዱ ለምን ጠያቂና መላሽ አልሆነም ነው የኔ ጥያቄ። አሁን ከዝምታ ስለመጣን መጠየቅ ራሱ እንደ አንድ እመርታ ነው። በጣም ከፍ ያለ ነው። እውነት ነው። ከዝምታ በቃ እኔ ምንም አልጠይቅም አልመልስም በቃ የለሁበትም አይነት ነው። በቃ ከእንደዚህ አይነት ከዝምታ culture ወደ ጠያቂነት መምጣት ግን ጠያቂነት ማን ነው መላሽ? ይሄ ማለት another oppression ነው ለእኔ። በቃ ይሄ ጨቋኝ ነው ራሱ። ጠያቂ ፈጥረናል፣ መላሽ እኔ ነኝ። መመለስ ደግሞ እኮ አልተቻለም። መላሽ ባልሆነበት ትምህርት እንዴት ነው ጠያቂ ብቻ ምላሽ የሚሰጠው ማን ነው ታዲያ? ስለዚህ ይሄም አንዱ እንደ አዎ፣ ጠያቂም ከዝምታ ከመጣው መጠየቅ መቼስ።
ሚዛን ሁለቱም ሚዛን።
ከዛ እንዲያውም ፓውሎ ፍሬሬ ምን ይላል? ይሄ ስለ ዲሞክራሲ ምን ሲያደርጉ አይ እባካችሁ እንድናገር ብቻ አትፍቀዱልኝ ይላል። መናገር ብቻማ ከተፈቀደ ጉልበት መጨረስ ነው። የምናገረውን የውሳኔ ሀሳብ እንዲሆን ፍቀዱልኝ ይላል። በጣም ይሄ አባባል በጣም መናገር መፍቀድ አሁን እኔ ጉልበት ብጨርስ ምን ዋጋ አለው? ግን የምናገረው at least የውሳኔ ሀሳብ እንዲሆን ተገዳዳሪ ሆኖ እንዲቀርብ ነው መደረግ ያለበት እንጂ መጠየቅ ብቻ አሁን ከሆኑት የሚያደርገው መላሽ ወይ መላሽ ጠፍተዋል። ግን እኔ ትምህርት ጠያቂው መላሹም ያ ትውልድ መሆን አለበት። ስለዚህ ከዚህ ነው አሁን የዶክተር አያሌው ይሄንን ይመልሳል ብዬ ነው የምገምተው። ጠያቂ ብቻ ሳይሆን መመለስ የሚችል ለምሳሌ ሰብአዊ መብት ቅድም አንስተሻል፣ ህጻናት መብት የአውሮፓውያን እኮ ለምሳሌ በጣም ይለያል። አሁን የ African version ብታዩ እና የዓለም አቀፉ የ human rights ይለያል። ለምን ያደጉበት እዛ ጋር ለምሳሌ ስለ መብት ያወራሉ፣ የመማር መብት ብቻ። የ African convention ግን የማጥናት ግዴታ አስገቡት። ለምሳሌ አንድን ህፃን እኮ አውሮፓ ውስጥ ከ18 በታች ከሆነ child labor ሊባል ይችላል። እኛ አገር ግን ለምሳሌ ግብርናውን ቢያግዝ ለእኔ እንደዛ አልወስደውም። እንዲያውም ይሄ ሙያ የተማረ ነው፣ ሙያ የተማረ ነው፣ ሙያ የተማረ ነው፣ ሙያ የተማረ ነው ለእኔ።
እናት እንዳታረግሽ።
ስለዚህ ይሄ ጠያቂ ስላፈራ እንደ ግብ ተቆጥሮ በጣም ጥሩ ነው። እኔ አሁን ስነ ዜጋም እኮ ጥሩ ነው። ለምሳሌ በጣም እንኮንነው አይደለም፣ ግን ጥሩ ይሆን ነበር balance ቢጠብቅ ከስነ ምግባርና ስነ ዜጋ። አሁንም ስነ ዜጋ መቀጠል አለበት። ግን ደግሞ ስነ ዜጋ ደግሞ ከዚህ ከመሆን ያለበት የብዙ ሰዎች ቅድም ያላነሳ ነው ከፖለቲካ መነጠል የለበትም። ስነ ዜጋ ግን ከ partisan ተሻጋሪ መሆን አለበት። እኔ እንደዛ ነው የማምነው። ትምህርት ከፖለቲካ ነፃ ሊሆን አይችልም። ከፋፋይ ፖለቲካ ነው ነፃ መሆን ያለበት። ለምን ideology ስለሆነ
ምናልባት በስልጣን ላይ ያለን አንድ ቡድን ideology ብቻ ጨምድዶ እንዲይዘው ነው አይፈቀድለትም ነው።
አዎ ብቻ ጨምድዶ እንዲይዝ እንደዛ አይፈቀድ፣ እኔ አላምንበትም። የ civics ግን መኖር አለበት። ሁለተኛ የ civics ትምህርት ለምሳሌ ወይ ደግሞ የስነ ዜጋ በጣም የሚገርመኝ እዛ ላይ ስናስተምር ግን የሲቪክ ተቋማት ደግሞ ካቀጨጭን የት ሄደው ነው practice የሚያደርጉት? እንዴት አድርጎ ይሆናል? ይሄ ማለት coherence ቅድም informal ስናወራው ነው። ተጣጥሞሽ አንድ ነገር እናወራና አንዱን እንዘጋዋለን እዚህ ከፍተን የት ሄደው። ስለዚህ ቅድም ብለናል።
አዎ፣ የ civil societies መጠናከር፣
ስለዚህ civil society ዎች መጠናከር አብሮ ይሄዳል። ይሄ volunteerism ለምሳሌ ይሄንን ሳስተምረው ስለ ግብረ ገብ የት ሄዶ ነው practice የሚያደርግ? በፈተና አይደለም ብለናል ቅድም ዶክተር አያሌው። በፍጹም ይሄ በወረቀትና እርሳስ ይዛችሁ እውነት ሐሰት አታስብሉ። በቃ ሄዶ ነው መቄዶንያ ለምሳሌ ሄዶ አንድ ልጅ እዛ ነው አገልግሎት።
አገልግሎት።
ታዲያ የት በፈተና በቃ የአገልግሎት አይነት ስንት ነው? ስንት ከፈላል? ይሄ ወደ አእምሮ ሄደ እንደገና ማሰብ አለብን። አሁን ዶክተር ሰው ቅድም ገልጾታል። እኔ አሁን የዶክተር አያሌው መጽሐፍ ፍሬ እንዲያፈራ መጽሐፍ ብቻ በቂ አይደለም። መጽሐፉ አንድ ነው። አሁን እንደ ትምህርት ባለሙያ ሳየው መጽሐፉ አንድ ሆኖ ማን ያስተምረዋል ነው ሁለተኛ ጥያቄ። ማን ነው ያዘጋጀንለት ለዚህ ለማስተማር ማን ነው? ቅድም መሆንን ብለናል። ያልሆነን ሰው ልጆች አሁን ድሮ በቃ የምነግርህን ብቻ በቃ በቂ ነው ነው።
ስማ
አሁን አይሰሙም። ለምን? ቅድም እንደተባለ አደጋ ማህበረሰቡም አድጓል። ህዝብ ማን ያስተምረው? ምዘናው ምን ይሁን? ሁለት ጥያቄ ካልተመለሰ አሁንም የዚህ ስነ ምግባር ትምህርት ተመልሰን እርግጠኛ መሆነው ከ5 ዓመት በኋላ 10 ዓመት በኋላም ልናወራው ነው። Curriculum ኡ አንድ፣ ስርዓት ትምህርቱ አንድ ነው። ስርዓት ትምህርት ያው ሰፊ እንትን አለ። ሁለተኛ እንዴት ይመዘናል? ምዘና እንዴት ነው መሆን ያለበት?
ውጤቱ የሚለካው?
እንዴት ነው የሚለካው? በፈተና ነው? እንዴት ነው የምንለካው? እንዴት ነው የሚሆነው? ለዚህ ነው ብዙ ብዙ አገሮች የሄዱበት አለን። Portfolio assessment ሊሆን ይችላል። ብዙ ሄዶ ለምሳሌ አገልግሎት ሊሰጥ ይችላል፣ ልትሰጥ ትችላለች። ሌላው ግን ቁልፉ ግን የመምህራን ስልጠና ነው።
ይሄ ውይይት ሌላ ውይይት እንደገና እንዲቀሰቅስ ምክንያት የሆነ ይመስለኛል። ዶክተር አያሌውን እናንተ ታውቋቸዋላችሁ በአካል? እኔ አግኝቻቸዋለሁ። የተገናኛችሁበት አጋጣሚ ካለ ወይንም እንዴት ይሄ መጽሐፍ እጃችሁ ሊገባ እንደቻለ ለምን አትነግሩኝም?
እሺ፣ ሁለታችንም ምንም የተለየ የግል እውቀት የለንም ከሳቸው ጋርም። በኋላ ላይ ቆይቶ ከዚህ material ማየት ስንጀምር ስልክ እንደዚህ ትንሽ ተገናኝተዋል። በተለይ ዶክተር ስለሺ፣ እኔ እንደውም እስካሁን ብዙም በዝና ነው የሚያውቁኝ ማለት ነው ዶክተር ሰለሞን ብለው። እንዴት ነው የሆነው? እኔ ከ University of Toronto ተምሬ ነው እንደ ተመለስኩት። በቃ ስመለስ ራዕይ ይዤ ነው እዚህ ሀገር። አንዱ ያው already ይሄ ስርዓተ ትምህርት ነገር እየገባኝ ሲሄድ የኢትዮጵያ ትምህርት በጣም ከማንነታችን የራቀ የሚያርቀን ነው። ስለዚህ ወደ ራሳችን መመለስ አለብን። ሌላው አንዱ የሀገር በቀል ይሄ ደግሞ ሊያደርግ የሚችለው ራሳችንን የሚያሳውቅ የራስነት የማንነት ትምህርት መማር አለብን። የራሳችን ከዛን ጀምርና እያሰፋ ነው እንሄዳለን። ሁለተኛ ደግሞ ይሄን ለማድረግ የሚችል የህብረተሰቡ Fabric የማህበራዊና መንፈሳዊ fabric ኡ ስለተበጣጠሰ ይሄን ሊያስተሳስር የሚችለው የግብረ ገብ ትምህርት ያስፈልጋል። እንደገና ድሮ እንደተማርነው እንኳ የጥበብ መጀመሪያ እግዚአብሔር መፍራት ነው ተብሎ እንኳ ባንማርም በተለየ መልክ እነዚህ ነገሮች መመለስ እኔ purely እንደውም ከሳይንስ ትምህርት አንጻር ነው እንደመጣው ከማስተማር ውጪ በሚዲያ በጽሁፍ በጋዜጣ እየጻፍኩኝ ብዙ ስሟገት ነበረና በአንድ አሃዱ interview ላይ ስለ ግብረ ገብ ስናገር የእሳቸው የዶክተር አያሌው ጓደኛ ይሰማሉ። በአጋጣሚ መኪና ተበላሽቶባቸው መኪና እየሰራን አሉ ጆሮአቸውን ይዘዋል ያልኩት ነገርና ግብረ ገብ ትምህርት እዚህ አስፈላጊ ነው። እነሱ ደግሞ በጎን ለካ ለትምህርት ሚኒስቴር መጥተው አቅርበው ወይም መጽሐፍ ተቀባይነት ቢያገኝ ብለው ማንም ይሰማቸው ስላጣ ተመልሰዋል። ተስፋ ቆርጦ ቁጭ ብለዋል። በቃ አንድ ቀን ቀን ይመጣለታል ብለው አሁን ከዛ ነው ይሰሙና ይህን ሰውዬ ማግኘት አለብኝ ብለው አሃዱ ሬዲዮ ጣቢያን ፈልገው ካገኙ በኋላ እንደዚህ interview የሰጠ ሰው አለ፣ ረጅም እንትን አለው ታሪኩን ፈልገው ስሜን ስልኬን አስፈቅደው አግኝተውኝ ነው ይኸውልህ እንደዚህ ስትልና አንድ ዶክተር አያሌው የሚባል ጓደኛዬ እንደዚህ አይነት መጽሐፍ አዘጋጅቶ ረጅም ጊዜ ፈጅቶበት ከ10 ዓመት በላይ በጣም ጠቃሚ ሆኖ እኔ ይታየኛል። እሱም እንደዛ አስቦ ግን እስካሁን ምንም ተቀባይነት አላገኝም። እስቲ ይኸው አሉኝ። አየሁና ልክ ባልኩሽ የስርዓተ ትምህርት እንትን ባለሙያ ስለሆንኩኝ በነዛ መመዘኛዎች በሙሉ መሻሻል አለበት። ግን ጥሩ ሆኖ ሳገኝ ለመነሻነት በተለይ በጣም ጥሩ ነው። ድካም ብዙ ድካም እንዳቀለሉልን ሆኖ ሲሰማኝ ይሄማ እኔ ራሴን የምታገላለሁ። ግን በተለይ አንድ ጓደኛ ሙሉ ጊዜውን ሰጥቶ የዚህ የስርዓተ ትምህርት እንትን የሚሰራ ልጅ አለ። እሱም ደግሞ እርግጠኛ ነኝ ጥሩ እንትን ይኖረዋል ብዬ ለዶክተር ስለሺን ወዳጆች ስለነበር ብዙ ጊዜ ደጋግመን ስለምናወራ አማከርኩትና ይህን መጽሐፍ ሰጠሁት። እስቲ ይኸው አንድ ሁለቱን ብዬ እሱም ገና መግቢያውን ሲያነብ ነው አንድ አይነት እንትን ስለነበረን አነበበ። ከዛ በኋላ ይሄማ የትውልድ ጉዳይ ነው፣ የልጆቻችን ጉዳይ፣ የራሳችን ጉዳይ ነው። በዚህ ራሱ ገንዘብ መፈለግና ማግኘትም ተገቢ አይደለም። ይህንን እንደምንም ስርዓተ ትምህርቱ መምጣት አለበት ለሀገራችን ስንል ብሎ ተቀብሎኝ የቅብብሎሽ ነገር ነው። ከዛ በኋላ እኔም ከጎኑ ሆኜ ብታገልም በቀዳሚነት ብዙ ነገር አድርጓልና እሱን ታሪኩን ሊያስቀጥለው ይችላል።
አታውቃቸውም ዶክተር አያሌው?
እኔ አላውቃቸውም በአካል፣ ግን በ Zoom እና በስልክም ተገናኝተናል።
በስልክ።
ባጭሩ ግን credit መውሰድ ያለበት really እኛ መጨረሻ ላይ ነው።
በኋላ አይደል?
አሁን መጨረሻ ስለመጣን እንደገና shape ለማስያዝ እንደገና ከትምህርት ሚኒስቴርም ጋር ለማገናኘት በተለይ እኔ መጀመሪያ ቀን በጣም የደነገጥኩ ይህን ሁሉ መጽሐፍ በአንድ ሰው ተጽፏል ሲለኝ መጀመሪያ ማመን ያቃተኝ። ከዛ በኋላ credit መውሰድ ያለበት ከኔ ጋር አብሮኝ የሚሰራ ገጣሚም ደራሲም ነው፣ ባዩልኝ አያሌው ይባላል። ወጣት ነው፣ ሰጠሁት። ከዛ ስናየው በጣም በዛብና staff ለሁሉም ሰጠኋቸውና ስንተኛ ክፍል ልጅ አለ? 10ኛ፣ ይሄን ውሰድ። ይሄን ሁሉም የገረመኝ በተለይ ባዩልኝ አያሌው ሁለት መጽሐፍ ጨርሶ መጣ። በቃ በአንዴ ነው የሄድኩበት ይሄ ነገር በቃ ጊዜው ነው። ከዛ ሌሎችም ስንጠይቅ really እኔ አሁን validate ያስደረግኩት በእንደዛ ነው።
መጀመሪያ። ከዛ ግን በጣም እኔ ምንም ይሁን ምን ያልኩት መጀመሪያ በቃ የእኛም ታሪክ ነው። አሁን የአሁኑ ትውልድ ሄደን ሄደን ጡረታ ወጥተን እንደዚህ አይነት መጽሐፍ ጽፈን ተቋም ማህበረሰብ ካልተቀበለ እንግዲህ ለምን እኛስ እንጽፋለን? ስለዚህ really እኔ የተቀበልኩት ከ content ኡም አጠቃላይ ስላየሁትም አይደለም። በብዙ ለምን ብዙ volume ብዙ ነው።
አዎ።
Syllabus ኡን አየሁ። በአንድ ሰው ይሄን ያክል ከተሰራ ልናሻሽለው እንችላለን። Framework ኡን አየሁ፣ ማዕቀፍ በቃ በጣም ቅድም ያልኩት ነገር በጣም ደጋግሜ የማወራው አንዱ ተረት እንደዚህ ነው እዚህ ጋር ቢባል ምንም ችግር የለበት፣ እንቀይረዋለን። ዶክተር አያሌውም ብለዋል። ስለዚህ በተለያየ ቋንቋም ልናደርገው አሁን ይሄ ቅድም መዋቅር ወይ ደግሞ ማዕቀፍ framework ኡ ግን ለሁሉም የሚጠቅም ነገር ነው ማለት እሱም ቢሆን rigid አይደለም፣ flexible ነው።
በተለያየ ቋንቋ
ተለጣጭ ይሉታል። Framework ኡ ራሱ ማዕቀፉ ተለጣጭ ይሉታል። ስለዚህ real ወደዚህ ለምሳሌ ሌላ ደግሞ የተማርኩት ምንድን ነው፣ በጣም የደነገጥኩት የኮተቤ መምህራን ኮሌጅ የመጀመሪያ ዲን ናቸው።
አዎ።
የመጀመሪያ የስርዓት ትምህርት የትምህርት ሚኒስትራችንም ዳይሬክተር ናቸው። የዩኔስኮ ምን ሳይ አይ ይሄ ነገር መማር አለብኝ እንደ ትምህርትም ወሰድኩት። አሁንም ተማሪ ነኝ ነው የምለው። ብዙ ነው የተማርኩት አካሄዱ ላይ ማለት ነው። ስለዚህ ስርዓት ትምህርት ባለሙያ ይሄ ነው ደግሞ በወሬ ሳይሆን በተግባር አበርክተዋልና ይሄ ነው ያለኝ። እና በዚህ አጋጣሚ by the way እዚህ ስቀርብም እኔ deserve አላረግም። 102 በጣም ደንበኛ ነኝ። በጣም በዚህ አጋጣሚም credit ኡን መውሰድ ያለብህ 102ም አሃዱም ሬዲዮም ቅድም እንደተባለው ምንጭ ሆኖናል ለዚህ ለመገናኘት እና በጣም በጣም ግን ደስ ብሎኛል።
አዎ።
ይሄ ነገር ደግሞ አሁንም እኔ የማምነው አንድ ምዕራፍ ግን እናደርሰዋለን። አሁን አንደኛ ስርዓት ትምህርቱ በሂደት ላይ ነው። ስርዓት ትምህርት ሲባል ግን ሁልጊዜ አጋዥ መጽሐፍ ያስፈልገዋል። ይሄ ደግሞ በጣም በአይነቱ ጥሩ የሆነው ነገር ለመምህራንና ለወላጅ ይላል። ስለዚህ ወላጆች ይህንን እንደ supplementary material ሊጠቀሙበት ይችላሉ።
ይችላል።
Reference ሆኖ ልንጠቀምበት እንችላለን። ለምሳሌ አንዳንድ ጊዜ ስርዓት ትምህርት ሁሉም ነገር ካልገባ ማለት የለብንም። ለምን horizontal vertically ያለው አይደለም። ስለዚህ አሁን ይሄ አንዱ ግን የምለው ግብ ይደርሳል። 102.1 ደግሞ ብዙ አውቃለሁ በጣም በጣም እንደለፋችሁና በዚህ አጋጣሚ በዶክተር አያሌው ስም በጣም ከፍ ያለ ምስጋና ማቅረብ ፈልጋለሁ።
ኧረ እኛን ደንበኛ እንሆናለን ወደ ካፌ ላይ ነው።
በጣም አመሰግናለሁ።
በጣም አመሰግናለሁ።
ምንም ጥያቄ የለውም። እሺ።
በጣም በጣም።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ዶክተር አያሌው ገብረስላሴ ናቸው። ቀደም ሲል ያደመጣችሁት ስለ ዶክተር አያሌው ገብረስላሴ ስራዎች ዶክተር ስለሺ ይትባረክና ዶክተር ሰለሞን በላይ ያጫወቱንን ነው። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
አሁን እኔ እንደገና ስለ ኢትዮጵያ ታሪክና ስለ ኢትዮጵያ አንድ በቅርብ የተገለጸልኝ Wax and Gold የሚል ጽፏል።
ዶናልድ ሌቪን።
አዎ፣ ዶናልድን በቀጥታ ሄዶ ቢያነብ አንድ ሰው ቢያጠና አማራ ምን እንደሆነ፣ ምን ምን ክፍል እንዳለው፣ ምን ምን አይነት እንዳለው ሌላውንም ሌላውንም መረዳት ይቻላል። እሱ ብቻ አይደለም። ስለ ልዩ ልዩ የኢትዮጵያ ብሔሮች የጻፉና ከባድ አስተዋጽኦ ያደረጉ ስማቸውና ዝርዝራቸው እዚያ ላይ አለ። ከአንድ ጸሐፊ ሌሎች ጸሐፊዎች ብዙም ያስተምራሉ። ይኸው ጸሐፊ Greater Ethiopia የሚባል መጽሐፍ ጽፏል። እሱንም ማንበብ ጥሩ ነው።
ስለ ራሳችን ፈረንጅ ይንገረን ነው የሚሉት እንዴ ዶክተር?
አዎ፣ ፈረንጅ ነው አጥንቶ ነገርን ሁሉ መርምሮ የያዘ። እኛ ምን ፈረንጅ ብለን እንሳደባለን እንጂ ምን ያጠና ነው ነገር አለ? ምንም ስለ አማራ ምን የምናውቀው አለ? ስለ ኦሮሞ ምን የምናውቀው አለ?
ይህንንና ሌሎችንም የዶክተር አያሌው ገብረስላሴን ጨዋታዎች ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።